ሰላምን ለማጽናት በሚደረገው ጥረት የበኩላቸውን ሚና እየተወጡ መሆኑን ሀሳባቸውን ላሚኮ የሰጡ በታች አርማጭሆ ወረዳ የሳንጃ ከተማ ነዋሪዎች ተናገሩ። ማህበረሰቡ በእኔነት ስሜት ለሰላም እንዲሰራ የግንዛቤ ፈጠራ ተግባራት ላይ በትኩረት እየተሰራ መሆኑን የወረዳው አስተዳደር አስታውቋል። አዲስ አለማየሁ ተጨማሪውን ያቀርበዋል።
በአማራ ክልል የተከሰተው የሰላም እጦት በዜጎች ላይ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ቀውሶችን እያስከተለ ይገኛል። ችግሩ ዘላቂ መፍትሄ ይሰጠው ዘንድ ወጣቶች፣ የመንግስት ሰራተኞችና የሃይማኖት አባቶች በተለያዩ ጊዜያት ሲጠይቁ ይደመጣል። መንግስት የሰላሙ ባለቤት ህብረተሰቡ እንዲሆን እየሰራ ስለመሆኑም ሲገልጽ ይስተዋላል። የታች አርማጭሆ ወረዳ ሰላምና ጸጥታ ጽሕፈት ቤት በበኩሉ እንደ ወረዳ የገጠመውን የሰላም ችግር ለመፍታት ማህበረሰቡ በእኔነት ስሜት እንዲሰራ የግንዛቤ ፈጠራ ተግባራት ላይ በትኩረት እየተሰራ ስለመሆኑ የጽሕፈት ቤቱ ኃላፊ አቶ አዲሱ አስማማው ተናግረዋል።
ማህበረሰቡ እና ወጣቱ ሰላሙን ፈልጎ መንግስት ያወረደውን አቅጣጫ ተቀብሎ እየተጋገዝን ያለን። ስለዚህ ከወጣቱ ጋር፣ ከህዝቡ ጋር፣ ከሀገር ሽማግሌዎች ጋር፣ ከሃይማኖት አባቶች ጋር ውይይት እያደረግን ያለን። ስለዚህ በሰላሙ ጉዳይ ማለት ነው። ስለዚህ የእኛ መዋቅርም ቢሆን ቢያንስ ከታች ወርዶ እየሰራ ነው።
ዘላቂ ሰላም የሚመጣው ሁሉም ዜጋ የሰላም ባለቤት መሆን ሲችል መሆኑን የነገሩን የወረዳው ነዋሪዎች በበኩላቸው የሚጠበቅባቸውን ኃላፊነት እንደሚወጡም ገልጸዋል።
አገሬ ተስፋ ይባላለሁ። ከታች አርማጭሆ ሰላም አስፈላጊ ነው፣ ሰላም ወሳኝ ነው በሚል እሳቤ ብዙ ማህበረሰቦቹን ከግንዛቤ አስተሳሰብ ድክመት ያሉትን እነሱንም ለመመለስ እነሱንም በመምከር ራሴም ከሰላሙ ጎን ተሰልፌ እየታገልኩና እየሰራው የምገኝ ያለው መሆኔን ነው የምገልጸው።
የማርዋ እያልነበላለሁ የአገር ጉዳይም ስለሆነ አንዳንድ ዳር ለዳር ያሉትን ቤተሰቦቻችን እየመከርነው ውስጥ ሰላም ፈጥረው አገርንም ትውልድንም ተተኪ ህጻናቶቻችንም ሰላም እናድርገው እንድንቀመጥ እንፈልጋለን።
ዜጎች ሰላማዊ በሆነ ሁኔታ ከቦታ ቦታ ተንቀሳቅሰው እንዲሰሩ አስፈላጊው ጥበቃ እየተደረገ መሆኑንም አቶ አዲሱ ተናግረዋል።
አንዳንድ እገታዎች ነበሩ። እነሱም ደግሞ ማህበረሰቡ ራሱን ተደራጅቶ ባለመሳሪያውም ጀሌውም ራሱን ተደራጅቶ ከጎንደር ሁመራ ያለውን መስመር እየጠበቅን ያለን። እንደዚህ እገታ ካለ ተከታትሎ አጋቾችን እየያዘ ከተማ ላይ ደግሞ እንደዚህ ሰርጎ ገቦችን ደግሞ ቢያንስ ህዝብ ከህዝብ ጋር፣ መንግስት ከህዝብ ጋር እንዲጋጭ የሚያደርጉ ሰዎች እየገቡ ያሉትን እየያዘ ለመንግስት እጅ እየሰጠን ያለ።
በወረዳው ዘላቂ ሰላም እንዲኖር በጋራ እየተሰራ መሆኑን የተናገሩት ደግሞ የታች አርማጭሆ ወረዳ ዋና አስተዳዳሪ አቶ አስማሪ ዋላሸት ናቸው።
እንደ ወረዳ 24 ቀበሌ ነው ያለን። በ24ቱ ቀበሌም የእኛ መዋቅር ያው ቀበሌዎችን እየመራ ያለበት እና ዘላቂ ሰላም ለማረጋገጥ እየሰራን ያለንበት ሁኔታ ነው ያለው። ከዚህ አንጻር ሚሊሻውን ወደ ስራ አስገብተናል። ህዝቡም በየድርሻው ማገዝ ያለበትን ነገር እንዲያግዝ ብዙ ስራዎችን እየሰራን ያለንበት ሁኔታ ነው ያለው። እንደ ወረዳ ወስደን ካየን አንጻራዊ የሆነ ሰላም ነው ያለ ማለት ነው።
ሰላም የጋራ ስራ በመሆኑ ወጣቶች፣ የሀገር ሽማግሌዎችና ሃይማኖት አባቶች በቅንጅት እንዲሰሩም ተጠይቋል።